ሰራ ሰው ያውቀዋል። አንድ ሰው surgery ከተሰራ በኋላ ማንም ሰው surgery ወደ ተሰራበት ክፍል አይገባም። ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከኔ ጋር ስለሆነ የሚያወሩት እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልኝ ሲሉኝ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለው አሁን ይሄንን ነው I think። እሺ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተንም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላችኋለሽ?
እሺ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባላል እዳ ያለበት መኪና ገብቶሻል። እንደዛ ነበረ። በሰዓቱ ማድረግ መሸጥ አይችልም ነበር። በእርግጥ አሁን ለምንድን ነው እሱን ሸጦ ያላሳከማት መኪና ከነበረው ወንድሟ ለምንድን ነው እሱ መኪናው እያለ እየለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤት እና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
ሞተር ሳይክልስ የተባለው?
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበር። እሱ ደግሞ ቀለ 80,000 ብር ነው፣ ብዙ ብርም አይደለም። ኤሌክትሪክ ሞተር ነው።
Okay፣ መስማት የምትፈልጉት እንግዲህ guys እየሰማችሁ ነው። ሌላ ምንድን ነው አሁን መረጃ እንደዚህ ነው እንደዚህ ነው የምትሉት መስማት የምትፈልጉት ነገር ምንድን ነው? እኔ አንድ ነገር ማስተላለፍ እፈልጋለሁ። ሰው ነኝ። የሰው ልጅ ካልቸገረው ካልታመመ ሚዲያ ላይ አይመጣም። ይህን አምናለሁ። መቼም ማለት dialysis ስታደርግ አይተናታል። ጥፋት ሊኖርባት ይችላል። ጥፋቷን መጠየቅ ባለባችሁ ትጠይቋላችሁ። ማለት ጥፋተኛ ናት ብላችሁ ካመናችሁ ሕግ ይዞታል።
እዚህ ጋር የጡረታ ብር እያሉ ነው እና የምን ጡረታ እያሉኝ ነው። አገልግሎት የሚባል አለ። አንድ ሰው አንድ መስሪያ ቤት ላይ ረጅም ጊዜ ሲያገለግል የአገልግሎት ይከፈለዋል። እናቴ ጡረታ ስትወጣ የአገልግሎት ተብሎ የተሰጣት ብር አለ። በዛ ብር ነው ሞተር ገዝታ የሰጠችን የነበረው። በሰዓቱ ለ dialysis ብዙ ገንዘብ ያስፈልገን ነበር እና ምናልባት ቢረዳል ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ፣ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም፣ አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው፣ መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ሊሆን ይችላል። ምንም ነገር የለንም አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ሊሆን ይችላል።
ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ። በሳምንት ሶስቴ ማድረግ አለብሽ ካለሽ። ሞተሩ ደግሞ ምንም ማለት አይደለም በዛ አንጻር ሲታሰብ።
እሺ፣ ጋብቻችሁስ የሚሉት አሁን እኔ ይህን ጥያቄ መጠየቅ አልፈልግም። እዛው መጠየቅ ያለበት አካል ይጠይቃችሁ። ግን አሁን comment እየጻፉ ስለሆነ የጋብቻውስ ነገር፣ በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ I don't know፣ አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 አመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 አመት ነበረ። ምናልባት አሁን እኔ አንድ አመት፣ 6 አመት፣ ያው 7 አመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ፣ ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ፣ በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 አመት፣ 5 አመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህ በቀበሌ
ሽማግሌ ግን የሚያውቀው እኛ 4 አመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን በጋብቻው ምንም fake የሆነ ነገር የለም። ግን ያቺን 2 አመት ለእንትኑ ስንል፣ ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
አዎ፣ አሁን ምንድን ነው በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷም አብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት አመት ጀምሮ ነው የሚታየው። አሁን በዚህ አመት ከሆነ የተፈራረማችሁት በዚህ አመት የተፈራረማችሁት፣ እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከልኝ። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ ከዛ በፊት ነው ብላችሁ ነው ወረቀቱ ላይ
እነሱም ለሕክምና መሆኑን ተረድተው ነው እንደዚህ መሆን አለበት ብለው ጋብቻ ሰርተፍኬቱን ያወጡልን።
Okay። ስለዚህ አሁን ተመለሰላችሁ። ሌላ የምትጠይቋት ጥያቄ አለ? በዚህ አጋጣሚ የሁላችሁ guys፣ እኛ ሰዎች ነን፣ ብዙ ስህተት ሊኖርብን ይችላል። Perfect ሰው የለም በዚች ምድር ላይ፣ ማንም ሰው perfect አይደለም። እቺ ልጅ አጠፋችም ምንም አለችም ወደ ሚዲያ አምጥተን ከምንቀጠቅጣት እንዲህ ነው እንዲህ ነው ከምንል ፈራጅ
እሱም ደግሞ ሊያ ልንገርሽ፣ እነዚህ ሁሉ document ኦች እንደዚህ መሆናቸውን እዛ ላይ ያሉ group ኦች በጠቅላላ ያውቃሉ። Document አምጪ፣ መጀመሪያ እርዳታ ሲሰበሰብ document ይጠየቃል። Even የቦርድ ውሳኔ አምጡ ይባላል። ዝም ብሎ ሰው ታመምኩ ብቻ ስላለ ወይም dialysis ስለሚያደርግ ብቻ ንቅለ ተከላ ያስፈልገኛል ሰብስቡልኝ ብሎ አይመጣም። ምክንያቱም መረጃ ያስፈልጋል። Dialysis እንኳን ቢያደርግ dialysis እያደረገ ንቅለ ተከላ ሰው እኮ ላያገኝ ይችላል። ሰው ያገኘበትን አንደኛ ማለት ነው። Donor ኡ ማን ነው? Document ኣችሁ ምንድን ነው? ጋብቻችሁ እንዴት ነው? ሁሉንም ነገር ያውቁ ነበር። ዛሬ ለምን እንደዚህ ተብሎ እንደተወጣ አላውቅም። ሁሉም ነገር ያውቁ ነበረ። እኔ እንጃ፣ ምን አላውቅም።
አሁን እዚህ ጋር ነው point ኡ guys፣ እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። ይሄን ሁሉ ነገር አሁን መረጃ አለን እያሉ group ተከፍሎ የሚያወሩት ለህዝብ እዚህ ጋር ይሄ መረጃ አለን፣ ይሄ መረጃ አለን የሚሉትን ወሬ ሁሉም ሰው የ group ኡ አካል ነው አደለ? አስተካክዪኝ ስሳሳት። የ group ኡ አካል በአጠቃላይ ይሄን document ልኬላቸው ያውቃሉ እያልሽ
እኔ group ላይ ልኬዋለሁ።
እሺ፣ እየሰማችሁ ነው አደለ guys? ይሄን document ተሙ አለ፣ ተሙ የት አለ? ተሙ ካለ ላክልኝ።
ይሄንን document ኤን በሽማግሌ እንደተፈራረምን ወይንም ደግሞ ይሄን document group ላይ ያሉት በአጠቃላይ አሁን ላይ የሚወቅሷትም የሚያደንቋትም በአጠቃላይ ያውቁ ነበረ። እችን ያዙልኝ guys። አሁን ነገር እንትን ከምንል እችን ልጅንም ከምንቀጠቅጥ ከነሱ የደበቀቻቸው ምናልባት ያልነገረቻቸው ስለ ሞተሩ ሊሆን ይችላል። ስለ ወረቀቱ ግን ነግራቸዋለች። ዛሬ ላይ ለምንድን ነው በዚህ ደረጃ እንደዚህ መረጃ አለን እንደዚህ አለን እየተባለች የምትተቸው፣ የምትወቀጠው፣ የምትሰደበው፣ የምትነቆረው ለምንድን ነው? የእኔ ጥያቄ ለእነሱ ነው። ትናንትም አልመለሱልኝም። ለምንድን ነው ይሄን እንግዲህ መረጃ group ላይ ከለቀቀችላችሁ መረጃው እናንተ ጋር ነበረ። ይሄን ሁሉ ሸፍናችሁ ተቀምጣችሁ ይዛችሁ ዛሬ ላይ እንደ አዲስ አጀንዳ አምጥታችሁ ለምንድን ነው የምትወቅሷት ይቺ ልጅ? Okay, thank you ደግሞ ወይ ተሙዬ እንዴት ነህ?
አማን ነው። ሩሃማ እንዴት ነሽ?
እንዴት ነህ?
Sorry፣ የእነ ሩሃማን እና አንድ ጓደኛዋ ሁሉንም አንድ ላይ fair ትሆናለህ ብለን እናስባለን። ዳኛቸው ብላ የነበረ ሩሃማ ነግሬያታለሁ። ስላልቻልኩ ስራ ስለሆነ አልቻልኩኝም፣ በመጀመሪያ ማለት ነው። አሁን ሊቾ ምን መሰለሽ የሚሆነው፣ አንደኛ አሁን አንቺም ላይ side ምናምን እንዳያረጉት አሁን የሆነ መሀል ላይ trick አለ። ዞሮ ዞሮ እኔ አሁን ትላንት ተወዛግቤ ያለው አንዴ ወደ እነ ሩሃማም ጥያቄ አይምሮ ይጠይቅ ነበር፣ አንዴም ወደዛኛው group እየጠየቁ ስወዛገብ ከዛ ምን አልኩኝ፣ ለቅልቦች ይህን ነገር ተከታተሉና ማጋን ውሸት ያለው ማጋን ማጭበርበር ያለው ወይስ ማማንን trick እየሰራ ነው የሚለው ነገር ይጣራ ብያለሁ። አሁንም የሚሆነው ምንድን ነው መሰልሽ፣ ለምሳሌ እነ ናርዲ ይምጡ፣ እንደኔ ማለት ነው፣ ገባሽ? እነ ናርዲ ይምጡና በጣም simple እኮ የነበረው ግርታ የነበረው ብዥታ ምንድን ነው? በዚሁ ፊት ለፊቱ ሰው መጥቶ ይነጋገራል። Done፣ በቃ አለቀ። ሌላ ታሪክ አያስፈልግም። እነ ሩሃማ ምንም ካላጠፉ አላጠፉም። እነ ሩሃማ ካጠፉ አጠፉ። እነ ናርዲ ካጠፉ አጠፉ። ተሲ ካጠፋ አጠፋ ነው። ለዚህ ደግሞ የሚሆነው ሁሉም ሰው እዚህ መምጣት አለበት እንጂ አሁን ሩሃማን ብቻ ከሰማሽ የሆነ ሰው ደግሞ የደበቀው ነገር ይኖራል። ገባሽ? Still part two ሊኖረው ነው ማለት ነው ይሄ ነገር። ስለዚህ አሁን ለምሳሌ ቅድም ያነሳችው ነገር ሩሃማ ፎቶ የላኩት በጣም ሲያስጨንቁኝና በእሷ በኩል ትክክል ሊሆን ይችላል። ይሄ በእነሱ ደግሞ ትክክል ነው። ይሄ ፎቶ አይመስልም ካሉ ገባሽ፣ እሷ ምክንያት አላት ያን የላከችው ለዛ ፎቶ። ግን እነዛ ሰዎች ደግሞ የጠየቁት በእነሱም በኩል ደግሞ ትክክል ነው። አይሽ አንዳንድ ብዥታ መጥቶ እንደዚህ መጥራት ነው ያለበት።
እኔ ግን ሰሙዬ ወሬን ላቋርጥና ጥያቄ አለኝ። ይሄ ፎቶ dialysis እያደረጉ ከሆነ የተላከላቸው፣ ይሄ ግርታ ካለባቸው፣ ይሄ መደናገጥ ካለባቸው በሰዓቱ ለምንድን ነው ያልጠየቁት? የኔ ጥያቄ ደግሞ ለእነሱ ነው። ይሄ አሁን እኮ እኛም ግራ እንዲገባን ያደረጉት እኮ እነሱ ናቸው እኮ፣ ራሳቸው ናቸው አብረው አይተው ጨርሰው ከዛም ከስንት ጊዜ በኋላ ይቺ ልጅ ስንት ጊዜ ሆናት dialysis ካደረገች ኩላሊት ከተቀያየሩ በኋላ? ፎቶ እኮ dialysis ኩላሊት ስትቀያየር የተላከ ፎቶ ነው። ተሙ ማለት እንደ ትክክለኛ እንናገር፣ እኛም የአንተም አሁን የራስን ግምት ነው የምታስቀምጠው ካልን እነዚህ ሰዎች ቀድሞ ከማንም በፊት ፎቶ ደርሷቸዋል። ለምን እንዴት አሳየን አምጣ ብለው የመጠየቅ መብት አላቸው። ይህን ያህል ጊዜ ይህንን ነገር ይዘውት ዛሬ ላይ ሁለቱም ጤነኛ ሆነው እችም ልጅ መስራት ስትጀምር የራሳቸውን ነገር ሲጀምሩ ለምንድን ነው እንደ አዲስ ሚዲያ ላይ ወጥቶ እንደዚህ እንደዚህ ነው ብሎ ማጋለጥ ማውራት ያስፈለገው? ለምን የዛን ያልጨረሱ? ይሄ ጥያቄ እኔ ትናንትናም ስጠይቅ የነበረው ይህንን ነው። ግን ያው ሰው ቤት እንደልባ አታወራም እና ናርዲ ካለሽ አሁን እዚህ ጋር ነይ ራስሽ። እኔ ምንም በእናንተ እኔ እርዳታ ውስጥም የለውም፣ ግን እንደ social media መጠየቅ ያለብኝ ነው የጠየቅኩት። ስለዚህም ናርዲም ወዳጄ ናት፣ ሮሃማም እንደ social እንደ ማንኛውም ሰው አይቻተቻታለሁ። ነይ የራስሽን ሀሳብ አሁን ናርዲ መረጃ ላይ ማስረጃ ላይ ነው እያልሻለሽ። መረጃውን ብለን ስንጠይቅሽ ደግሞ የምትመልሽልን አጥጋቢ መልስ አይደለም። ለምሳሌ ሮሃማን መጠየቅ ያለብኝን ጠይቂያታለሁ። እንዳልኩክ dialysis ሲደረግ ወይም ደግሞ ነቅለ ተከላ ሲደረግ ማንም ሰው ወደ surgery የተሰራበት ውስጥ አይገባም። አይደለም ኩላሊት normal እንኳን ትርፍ አንጀት እንኳን ተደርጎ surgery የተሰራ ሰው ጋር አትግቡ ነው የሚባለው። ሰው አይገባም። ምናልባት ይሄን ልጅ ፎቶ አንስቶ ለመላክ ወንድምየው ስላልተመቸው፣ እኔ ደግሞ አሁን ስረዳ የሌላ ሰው ፎቶ ተላከለት ተላከለት እንዲህ ብለው ሲያስረዱ፣ ቆይ አንዴ ሮሃማ በዛ ሰዓት እንዲህ ብለሽ ስትነግሪያቸው አምነው ነበረ?
አዎ ተናግሬ ነበረ።
ተናግረሽ ነበረ።
በተለይ ለቲቲ ከቲቲ ጋር በጣም deeply ነው የምናወራው። ተናግሬ ነበር። እናት ዳኒም ያውቃል። ለዳኒም ነግሬያለሁ። ትናንት ሁሉ ስነግረው ነበር። እንደዚህ አላልኩም ወይ አታውቅም ወይ እያልኩት ነበር።
አየተሙ ተሙ እስኪ የሆነ ነገር በል።
Yeah፣ አሁን እኮ ይኸውልሽ የእነንትና የነ ሩሃማ የጋብቻው ይሄ የኩላሊት መለገሱ ምናምን ሂደት አሁን እኔ አንዳንድ የሰማሁት ነገር ነው። ገባሽ? ለምሳሌ የመታወቂያ ሂደቶች አንዳንድ ሁለት መታወቂያ ወጣበት ይሄ የጋብቻው like ወደፊትና ወደኋላ ቀኑ አመቱ ምናምን የተራዘመ እንደዚህ መሰል ነገሮች ህጉን like ኩላሊት ሲሰጥ ይሄን require ማድረግ አለባቸው የሚባል ነገር ስለተባለ ነው የሩሃማ መልስ። ተሳሳት። አሁን እንደዚህን አይነት ነገሮች ደግሞ አብሮ ለሰሩ ሰዎች እንደ ማጭበርበር ነው የሚታይ። እሷ በራሷ ትክክል ልትሆን ትችላለች። ገባሽ አይደል የምለው? ለምሳሌ ቅድም እኮ አልኩሽ ሩሃማ የላከችው ሲያስጨንቁኝ ነው እንደዚህ እንደዚህ አለች። በዛን ሰዓት አሁን ያን የላከችው ፎቶ የእሱ ካልሆነ ያንን ፎቶ በስህተትና በምክንያቱ ደግሞ የላከችበትን መነጋገር ነበረባቸው ከነናርዲ ጋር። ይሄ አሁን ምንድን ነው የተባለው? እንደ ውሸት ነው የተቆጠረው። ለምን እኔም እዛ ሆኜ make sense አያደርግም ብዬ ነበር። ይህንን አሁን መነጋገር ነበረባቸው። ገባሽ አይደል? አሁን
ነግሬያቸዋለሁ እያለች እኮ ነው ተሙ።
ከነገረቻቸው ስለዚህ ምንም እሱ ላይ የፎቶ ላይ ችግር አይኖርም። ግን አንድ ፎቶ ብቻ
ተናግሬያለሁ። ናርዲ ጠይቃኛለች። ምንድን ነው ሮሃሚ ይሄ ነገር ምንድን ነው ብላ ጠይቃኛለች። ይሄንኑ ለእናንተ ያልኩትን ነገር ተናግሬያለሁ፣ ነግሬያታለሁ።
ናርዲ መታለች።
በቃ ስለዚህ እንደኔ ሁሉም መጥተው እዚህ ጋር ቁጭ ብለው ተነጋግረው መፍታት የሚሻል ነው የሚመስለኝ። አለበለዛ አንዱ ንጹህ አንዱ ወንጀለኛ ተብሎ social media ሁሉም ከሚቀጠቅጥ ሁሉም ይምጣና ሁሉም የተሳተፈ እዚህ ነገር ላይ ሁሉም ማለት ነው ገንዘብ ውስጥ ሲያከፋፍል ሲልክ የነበረ፣ ሲያሰባስብ የነበረ እነ ተሲም ሁሉም መጥተው እዚሁ ተገላግላችሁ ህዝቡንም መፈታት ነው ያለበት። ህዝቡንም ወደዚህ ወደዛ እየጎተቱት
ይቅርታ ማለት ካለባችሁ ህዝቡንም ይቅርታ ብላችሁ
Yeah፣ ሁሉም
እኛንም ግራ አታጋቡ። እሺ።
እንዴት አመሻችሁ?
እንዴት አመሸሽ ማማስ? ትላንት አይቼሻለሁ፣ ለዛ ነው የሳብኩሽ።
Yeah, thank you።
እሺ፣ አንቺ እዚህ ጉዳይ ላይ ነበርሽ?
እርዳታው ሲሰበሰብ ጉዳዩ ላይ አልነበርኩኝም። እርዳታው ከተሰበሰበ በኋላ እና ይሄ ውዥንብር ሲመጣ ብዙ ጥያቄዎች ሲያድርባት ያው ትናንትና እንደገለጸችው ናርዲ ብዙዎችን ማስቀየም አልፈለገችም ነበረ፣ ግን ከባድ ጥያቄ ያስነሳ ነበረ። እኔ ያየሁትን ክፍተት ለናርዲ ነግሬያታለሁ። ጥፋቱ ያው በመስራት ላይ ሁሉም እርዳታው ሲጀመር ከመጀመሩ በፊት ህመምተኛው ሲመጣ መሟላት የነበረባቸው ዶክመንቶች ነበሩ። በትክክል ህመምተኛ ነው ወይ? ከዚህ ሆስፒታል legal የሆነ የሕክምና ማስረጃ ተጽፎለታል ወይ? ውጭ ሄዶ እንዲታከምስ የተሟላ document አለው ወይ? ለጋሹ አካልስ የተጠቀሰው ግለሰብ ነው ወይ? የሚሉት በሰነድ እነዛ የተረጋገጡ ማስረጃዎች መጀመሪያ ሊሟሉ ይገባ ነበረ። ያ በእርዳታው ሲሰበሰብ የተሰራ ስህተት ነው። እንግዲህ ያው ፈጥኖ ለመድረስ በእኛ ባህል የሚደረገው ርብርብ ላይ ማለት ነው። ከዛ በኋላ ጥያቄ ያስነሳው ነገር አሁን እንደተባለው የተላከው ፎቶግራፍ የተጠቀሰውን ግለሰብ ያው በእድሜም በምንም በመልክም የማይገልጸው ሆነና ካሉት ውዥንብሮች ጋር ጥያቄውን ይበልጥ መሸካከሩን እያባሰው እያሰፋው ሄደ ማለት ነው። አሁን እዚህ ጋር አንድ ጥያቄ እኔ ማስቀመጥ የምፈልገው ከፎቶግራፍም ብየዋለው ብያታለው ከሚባለውም ነገር መደረግ የነበረበትን ያልተደረገውን ያንን የሕክምና document ለዚህም ለዛም ለህዝብም ለምንም ሳይሆን ያው privacy ው በተጠበቀ መልኩ ለሚመለከተው አካል ወይም ተብሎ ከሌ ከሌ ተብሎ ሶስት አራት ሰዎች እንደ ኮሚቴ ተዋቅረው ያ የተሟላ ሰነድ ቢታይና ከፎቶግራፉም ከምኑም ባሻገር በተባለው ቀን እርዳታው በተሰበሰበበት ወቅት ይሄ ያስፈለገው ነገር የተጠበቀውና የተባለው የሕክምና ማዕከል ውስጥ በህንድ ሀገር ውስጥ ይሄ ሕክምና ተካሂዷል ወይ ነው። የተለገሰችውም የለገሳትም አካል የተጠቀሱት ናቸው ወይ ነው። እዚህ ጋር ለእኔ ጥያቄ ነው ብዬ እንትን የምለው አግብተሽዋል አላገባሽውም ትዳር ነው። ያ ደግሞ የህግ አካሎች ሌላ የሚመረምሩት ሁለተኛ ጥያቄ ነው የሚሆነው። ምክንያቱም ለሰርጉ ሳይሆን ለሕክምናው መዋጮ ስለተደረገ ማለት ነው።
ይሄንን ማድረግ ትችያለሽ? የኔ ጥያቄ ይሄ ነው። ሩሃማ ገብቶሻል?
አልገባኝም። እስቲ ምንድን ያልሽኝ?
ወደ ናርዲ ወይም ወደ እዚህ እርዳታ አሰባሰቡ ስርዓት ስትመጪ ለሚደረገው ሕክምና የገንዘብ መጠን ስላስፈለገ ነበር አይደለ? ስለዚህ ያ የገንዘብ መጠን ተሰብስቦ ከሞላ በኋላ የተባለው refer የተደረገልሽ ቦታ ህንድ ሀገር ውስጥ ሄደሽ ሕክምና አድርገሻል።
አዎ።
ሕክምና ስታደርጊ የተጠቀሰው ግለሰብ ለአንቺ መለገሱን እና በተሰበሰበው በዚህ መጠን 1 ሚሊየንም ይሁን 5 ሚሊየንም ይሁን የዛን ሕክምና መፈጸምሽን በ document በሰነድ ማረጋገጥ ትችያለሽ?
አዎ እችላለሁ። አንዴ ጠብቁኝና summary ካለ ምናልባት ሊያ ልፈልግ። Summary ማለት ሙሉ ሕክምና መጨረሻ ላይ ስትመጪ የሚሰጥሽ ነው እና ሙሉ ሂደቱን የሚያሳይ ነው summary ማለት። እና summary ካለ check ላድርግ አንዴ document ኦች ውስጥ፣ ለእነሱም summary ልክ ያለው መጨረሻ ላይ።
ችግሩ እኮ አሁን ማማስ አሁን አንቺ ከምትጠይቂያት ጥያቄ ትክክል ሆኖ ሳለ ብታስረዳ ራሱ በሩሃማ የሚያልቅ ጉዳይ አይደለም።
እንደሱ አይደለም ጥያቄው።
ይሄ እየሰማችሁ ከሆነ ሁሉም መጥተው የማይሳተፉ እኮ okay፣ ሩሃማ የራሷን መልሳ ወጣች፣ okay ነፃ ሆነች ብለን እናስብ። So other side ያሉት group ኦች ደግሞ still ነፃ አይደለችም ትክክል አለን ቢሉ part two ልትሄዱ ነው።
No ተሙዬ፣ የሆነ ነገር አልፈሃል ከተናገርኩት ላይ እንጂ በዚህ አሰባሰብ ስርዓት ውስጥ ከነበሩት ሰዎች ውስጥ እንደ ኮሚቴ ተዋቅሮ እኮ ነው ያልኩት።
Simple ጥያቄ
የሚመለከታቸው ሰዎች ሁሉ ከሌ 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 ተብለው ማስረጃውን በተሟላ መልኩ እዛ ጋር ማቅረብ ማለት ነው። እነሱ ደግሞ ለጠየቁት ህብረተሰብ፣ ለዛ ህዝብ በሚያስረዱበት መልክ አምነው ይዘው የመጡትን ነገር ያብራራሉ ማለት ነው።
ናርዲ መታለች። ቆይ ናርዲ ልሳባት። እሺ ናርዲ መታለች።
አሁን ልቾ ምን መሰለሽ ነው፣ ናርዲ አለች፣ ሩሃማ አለች፣ ከዛ ተሲ ካለ አጥሩት እና በነገራችን ላይ ይሄ የሚሰቅል የሚቆርጥ ወይም ፈራጅ ፍርድ ቤት ወይ ተሟ ሆኖ ስላመለም public ስለሆነ ነው እየተወራ ያለው እንጂ አንዱ ሚያንቅ አንዱ የሚገል ማስፈራርቶ ምናምን ነይና ጨርሽ እዚህ ካልተናገርሽ የሚባል ነገር ውስጥ እኔ የለሁበትም።
ስለሆነ ነው እንጂ
ግን ምንድነው፣ አዎ አሁን አላማው ሁሉም እህት ወንድሞች ስለሆኑ፣ ኢትዮጵያ ስለሆኑ ያለ አግባብ ስም ከጠፋ ይሄ ነው ተብሎ እንዲስተካከል፣ የናርዲ ከጠፋ የናርዲ ነው፣ የነሩሃማ ከጠፋ የነሩሃማ፣ የተሲ ከሆነ ብሎ ግልጽ ለማድረግ እስከሆነ ድረስ አንደኛ ሁሉም የሚገኙን አሁን ብዙ ጥያቄ ይነሳል። ገባሽ? ትላንት ሲወራ የነበረው በሙሉ ጥያቄ ታመጪና እዚህ ጋር ከዛ የራስሽን ነገር ትወስጃለሽ። ስለ ገንዘብ ተወርደዋል፣ ገንዘብ ተምታቷል የሚል አለ። ኩላሊቱ የተሰጠው ምናምን ሀሰት ነው ሲባል ነበረ። ብዙ ነገር ተነስቷል። አሰባሰቡ በራሱ ትክክል አይደለም ተብሏል። የተላኩ document ኦች እንደዚህ ብዙ ጥያቄዎች እዛ የተነሱት የነበሩት እዚህ ቁጭ ብልና ናርዲም አለ ሌሎችም አሉ። መገላገል ነው፣ አለቀ።
እዚህ ጋርም ደግሞ እኔ የምጨምርላችሁ ነገር እኛ ፈራጅ ነን ወይም ፍርድ ቤት ወይም ጠበቃ ወይም ምናምን ሁነን አይደለም። ሚዲያ ላይ ስለመጣ ስላወራችሁ ስለጠየቃችሁ በገባኝ ልክ መጠየቅ ባለብኝ ልክ ማውላት ባለብኝ ልክ ነው እያወራ ያለሁት። የሰማሁትን ከህዝብ ጋር ነው እየጠየቅኳችሁ ያለሁት። ናርዲም ያለችውን የጠየቀችውን እኔም ደግሞ ያልገባኝን ጠይቄያለሁ። አሁን እኔ ለናርዲ መጠየቅ የምፈልገው ጥያቄዎች አሉ። ናርዲ እዚህ ጋር ቪዲዮሽን ከፍተሽ ስትናገሪ ማስረጃ አለኝ እኔ እዚህ ጋር የሆነ የተደበቀ ነገር እጅሽ ላይ ይዘሽ ግን ፊት ለፊት አውጥተሽ ያልተናገርሽው ያፈንሽው ነገር እንዳለ ውስጤ ይረዳኝ ይገባኛል። ያ ነገር አሁን በግልጽ ተናገሪ። መጠየቅ የምትፈልጊውን ጠይቂያት። ያጭበረበረችው ምንድን ነው? ሞተር ሳይክል እኔ ጠይቂያታለሁ። ሞተር ሳይክል ነው። So ምንድን ነው ናርዲ አሁን ላይ በዚህ ሰዓት ይህንን ጥያቄ ልታነሽበትና ስለዚህ ልጅ እንድንወያይ ያደረግሽበት ዋና point ሽ ምንድን ነው? መጠየቅ የምትፈልጊውንም ጠይቂ። አሁን ይህንን ነው እኔ ማለት የምፈልገው።
ሰላም ሁላችሁም። ያው በስም ቢኖር ጥሩ ነው።
እሺ ቀጥይ።
የጮማ ወሬ ነው ሆኖ አምስት እና ስድስት ሰው ሲያየኝ።
ባባት go። በመጀመሪያ ሰላም፣ ሁላችሁንም ሰላም ብያለሁ። እዚህ ጋር እኔ ጋ ያለ መረጃዎች አለ ብዬ ወጣሁት። ሮሃማንም ጠይቂያታለሁ። ሀብታሙ ከስራ አለ፣ ማስገባት ትችያለሽ።
ሀብታሙን አስገቢው።
ሮሃማንም ሀብታሙን ጠይቂያቸዋለሁ የራሴን ጥያቄ፣ ምክንያቱም በጣም
አንዴ ናርዲ፣ አንዴ ሀብታሙ ላክ።
ወደ እኔ ደግሞ ዳኒ ከስራ አለ። ዳኒንም አስገቢውም። ለምን ሁሉም አንድ ላይ ሆኖ
ዳኒ ላክልኝ። ቆይ ዳኒ እኮ እንትን አንድ ቁጥር ጻፍልኝና።